ሰላም ጤና ይስጥልን። የኢትዮ ቢከን ሚዲያ አድማጭ ተመልካቾቻችን እንደምን ውላችኋል? የዕለተ ሰኞ ጳጉሜ 4 2016 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር ሰናይታ እያሌው ነኝ። አብራችሁን ቆዩ። በቅድሚያም ዋና ዋናዎቹን። ሸዋ ጠቅላይ ግዛት በተለያዩ ቀጠናዎች የሚደረጉ ጠላትን የመደምሰስ ዘመቻ የአማራ ፋኖ ሸዋ ጠቅላይ ግዛት ስር የሚገኙ የፋኖ ኃይሎች ከፍተኛ ድል እያስመዘገቡ ነው ተባለ። ምዕራብ ጎንደር እየተካሄደ ባለው ከፍተኛ ውጊያ የፋኖ ኃይሎች በጠላት ላይ በወሰዱት እርምጃ አመርቂ ውጤት ያስመዘገቡ ቢሆንም የጠላት ሰራዊት በሚተኩሳቸው ከባድ መሳሪያዎች የንጹሐኖች ሕይወት ስለመቀጠፉና በመኖሪያ ቤቶች ላይ ውድመት ስለመድረሱ ተነግሯል። እነዚህንና ሌሎች መረጃዎችን ይዘናል። አድማጭ ተመልካቾቻችን አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ሸዋ ጠቅላይ ግዛት በተለያዩ ቀጠናዎች በሚደረጉ ጠላትን የመደምሰስ ዘመቻ የአማራ ፋኖ ሸዋ ጠቅላይ ግዛት ስር የሚገኙ የፋኖ ኃይሎች ከፍተኛ ድሎችን እያስመዘገቡ ስለመሆኑ ተነግሯል። በሁሉም ቀጠናዎች በሚባል ደረጃ የፋኖ ኃይሎች ጠላት የገባበት በመግባት የጠላትን ኃይል በመደምሰስ ቁስለኛ በማድረግና እንዲሁም ምርኮኛ በማድረግ ጨፍጫፊውን ኃይል አይቀጡ ቅጣት እየቀጡት እንደሚገኙ ፋኖዎቹ ተናግረዋል። የአብይ አህመድ ወንበር አስጠባቂ ወታደር ከባድ መሳሪያዎችን እስከ አፍንጫው ታጥቆ ሸዋ ጠቅላይ ግዛት በተለያዩ ቀጠናዎች በመግባት ያልታጠቁ የማህበረሰብ ክፍሎች ላይ ከፍተኛ ጥቃት የፈጸመ ቢሆንም ከአንድ ዓመት በላይ ባስቆጠረው የፋኖ ተጋድሎ የጠላት ሰራዊት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ደርሶበታል። በመሆኑም የፋኖ ኃይሎች ትንንሽ ከተሞችን ጨምሮ በርካታ የገጠር ቀበሌዎችን ከጠላት ነፃ በማውጣት በተቆጣጠሯቸው አካባቢዎች ፍጹም ሰላማዊ እንቅስቃሴ ስለመኖሩም ተጠቁሟል። የተሸነፈው የአብይ አህመድ ወንበር አስጠባቂ ወታደር አንዳንድ የወረዳ ከተሞች ላይ በመከማቸት ግዳጅ በሚል ወደ ሌሎች አካባቢዎች በመንቀሳቀስ በህዝብ ላይ ተደጋጋሚ ጥቃቶችን እየፈጸመ የሚገኝ ሲሆን በተለይም በግንባር ሜዳ ላይ በፋኖ የደረሰበትን ከፍተኛ ሽንፈት በሰላማዊ ሰዎች ላይ እየተወጣ ይገኛል። የአማራን ህዝብ ከጥቃት ለመታደግ ከፍተኛ ተጋድሎ እያደረገ የሚገኘው የአማራ ፋኖ ጠላት የገባበት በመግባት ጠላትን ድባቅ በመምታት ከፍተኛ ድሎችን በማስመዝገብ ዙ 23ን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያዎችን እየማረከ ይገኛል። በአማራ ፋኖ ሸዋ ጠቅላይ ግዛት ስር በሚገኙ የፋኖ ኃይሎች በርካታ ቁጥር ያለው የጠላት ሰራዊት ምርኮኛ የተደረገ ሲሆን በገዛ ፈቃዳቸው እስከነሙሉ ትጥቃቸው የፋኖ ኃይሎችን የተቀላቀሉ ጥቂት የማይባሉ የሚሊሻ አባላትን ጨምሮ በርካታ የስርዓቱ ወታደር የነበሩ ስለመኖራቸውም ፋኖቹ ጠቁመዋል። እነዚህ በገዛ ፈቃዳቸው የፋኖ ኃይልን የተቀላቀሉ የሰራዊት አባላት በተለያዩ አውደ ውጊያዎች ከፋኖ ጋር ግዳጃቸውን በመቀበል ከጠላት ጋር በመፋለም ከፋኖ ወንድሞቻቸው ጋር በርካታ ድሎችን እየተቀናጁ ይገኛሉ ተብሎ። ምዕራብ ጎንደር እየተካሄደ ባለው ከፍተኛ ውጊያ የፋኖ ኃይሎች በጠላት ላይ በወሰዱት እርምጃ አመርቂ ውጤቶችን ያስመዘገቡ ቢሆንም የጠላት ሰራዊት በሚተኩሰው ከባድ መሳሪያ የንጹሐን ሕይወት ስለመቀጠፉና መኖሪያ ቤቶች ላይ ውድመት ስለመድረሱ ተነግሯል። በመተማ ወረዳ መተማ ዮሐንስ ከተማን ጨምሮ ሌሎች በወረዳዋ የሚገኙ ከተሞችን ለመያዝ ለበርካታ ቀናት ጥረት እያደረገ የሚገኘው የጠላት ጦር መድፍን ጨምሮ ሌሎች ከባድ መሳሪያዎችን በመተኮስ ያልታጠቁ ንጹሐኖች ላይ ጉዳት አድርሷል የተባለ ሲሆን በርካታ የግለሰብ መኖሪያ ቤቶችን አውድሟል ነው የተባለው። በየአቅጣጫው ሽንፈትን እያስተናገደ የሚገኘው የአብይ አህመድ ወንበር አስጠባቂ ኃይል በመተማ ዮሐንስ፣ በዲልበርና በገንዳ ውሃ በእነዚህ ከተሞች ከፋኖ ጋር ባደረገው አውደ ውጊያ የጠላት ሰራዊት የተሸነፈ ቢሆንም በንጹሐኖች ላይ ጥቃት ፈጽሟል ነው የተባለው። በምዕራብ ጎንደር ዞን በመንቀሳቀስ የጠላትን ኃይል እየተፋለሙ የሚገኙ የክፍለ ጦሮች ጥምረት የፋኖ ኃይሎች በሁሉም አቅጣጫዎች ጠላትን በመደምሰስና ቁስለኛ በማድረግ በርካታ ድሎችን እየተቀናጁ የሚገኙ ሲሆን ጥቂት የማይባሉ የቡድንና የነፍስ ወከፍ መሳሪያዎችን ማርከዋል ነው የተባለው። በመሆኑም ፋኖ የተቆጣጠራቸውን ከተሞች መልሶ ለመያዝ የጠላት ኃይል በሚያደርገው ግብግብ በሰላማዊ ሰዎች ላይ ጥቃት የፈጸመ ቢሆንም በፋኖ ኃይሎች ከፍተኛ ሽንፈት ተከናንቧል። የአማራ ፋኖ ወሎ እዝ አሳምነው ጽጌ ክፍለ ጦር ፋኖዎች በራያ ቆቦ ልዩ ስሙ ቃሌም ተብሎ በሚጠራው አካባቢ በቆረጣ በመግባት አንድ ሻለቃ ሙሉ የጠላት ሰራዊት ስለመደምሰሳቸው ተሰምቷል። የአማራ ፋኖ ወሎ እዝ አሳምነው ጽጌ ክፍለ ጦር ፋኖች በድንገት በደፈጣ ባደረጉት ውጊያ የስርዓቱ አገልጋይ ባንዳዎችን ጨምሮ በርካታ የጠላት ሰራዊት ስለመደምሰሱ ተሰምቷል። የፋኖ ኃይሎች በፈጸሙት በዚህ የደፈጣ ጥቃት አንድ ሞርተርና ሌሎች ከባድ መሳሪያዎችን ጨምሮ 200 የሚደርሱ የነፍስ ወከፍ መሳሪያዎች ስለመማረካቸውም ተነግሯል። በዚህም 200 የሚደርሰው የጠላት ሰራዊት አብዛኛው የተደመሰሰ ሲሆን ቀሪዎቹ ደግሞ ቁስለኛ ተደርገው ከጥቅም ውጭ ሆነዋል ነው የተባለው። ከነመሳሪያው የተማረከ የጠላት ኃይልም ስለመኖሩ ተጠቁሟል። የአማራ ፋኖ ወሎ እዝ ፋኖዎች ቃሊም እየተባለ ከሚጠራው አካባቢ የጠላትን ኃይል 48ኛ ክፍለ ጦር አንድ ሻለቃ ሙሉ ለሙሉ ከጥቅም ውጭ አድርገውታል። በትናንትናው ላይ ጳጉሜ 3 2016 ዓ.ም የአማራ ፋኖ ወሎ እዝ አሳምነው ጽጌ ክፍለ ጦር የፋኖ ኃይሎች በራያ ቆቦ ልዩ ስሙ ቃሊም እየተባለ በሚጠራው አካባቢ በቆረጣ በመግባት አንድ ሻለቃ ሙሉ የጠላት ሰራዊት በአብዛኛው በመደምሰስ ቀሪውን ደግሞ ከጥቅም ውጭ አድርገውታል ተብሏል። የአገዛዙ ወራሪ ሰራዊት በያዛቸው የወረዳ ከተሞች የሚደረጉ የታክሲ እንቅስቃሴዎች ከቀን ወደ ቀን ስጋታቸው እየተባባሰ ስለመምጣቱ ተነግሯል። በተለይም ባለሶስት እግር ተሽከርካሪ የባጃጅ ሹፌሮችን የጠላት ኃይል የፋኖ ስንቅ አቀባይ ናችሁና መረጃዎች ናችሁ በሚል ጥቃት እየፈጸመባቸው ስለመሆኑ የመረጃ ምንጮቻችን ተናግረዋል። በከፍተኛ ፍርሃት ውስጥ የሚንቀሳቀሰው የጠላት ሰራዊት በከተሞች መውጫና መግቢያ ኬላዎችን በመዘርጋት ፍተሻ በሚል ካስቆሟቸው በኋላ ምንም የማያውቁና ከእጅ ወደ አፍ በታክሲ ስራ የሚተዳደሩ የታክሲ ሹፌሮችን በመያዝ የፋኖ ኃይሎች በፈጠሩባቸው ፍርሃት የተነሳ ፋኖ ናችሁ በሚል ከፍተኛ ግፍ እየፈጸሙባቸው ይገኛሉ። በዚህም ምክንያት ከከተሞች ወደ ቀበሌዎች በተለይም ወደ ትንንሽ የቀበሌ ከተሞች የሚደረግ የታክሲ እንቅስቃሴ ሹፌሮች በሚደርስባቸው ጥቃት ምክንያት በአብዛኛው ቆሟል ነው የተባለው። በመሆኑም በተለያዩ አካባቢዎች አብዛኛው የማህበረሰብ ክፍል በትራንስፖርት እጦት እየተሰቃየ ስለመሆኑ የተነገረ ሲሆን በታክሲ ስራ የሚተዳደሩ ሹፌሮችም ለከፋ ችግር ተዳርገዋል ተብሏል። ሸዋ ጠቅላይ ግዛት ራስ አበበ አረጋዊን ብርጌድ የፋኖ ኃይሎች ከአገዛዙ የብልጽግና ወራሪ ሰራዊት ጋር በሁለት ግንባሮች በመፋለም የጠላትን ኃይል ሙትና ቁስለኛ አድርገውታል። በመራቤቴ አውራጃ ገረን ቀበሌ የፋኖ ኃይሎችን ለመደምሰስ የተንቀሳቀሰው የጠላት ኃይል ያሰበው ቦታ ሳይደርስ ልዩ ስሙ ቀርጫ እየተባለ ከሚጠራው አካባቢ በአናብስቶቹ የፋኖ አባላት በደፈጣ ውጊያ አይቀጡ ቅጣት ተቀጥቶ ብዛት ያለው የጠላት ሰራዊት ሙትና ቁስለኛ ተደርጓል ነው የተባለው። ይህ ወራሪ ሰራዊት በደረሰበት ክፉኛ ምት ብስጭት ውስጥ በመግባት ወደ መጣበት ሲመለስ ምንም የማያውቁ በየመንገዱ ያገኛቸውን ሲቪል ሰዎች ሲደበድብና ሰብል ጥበቃ ላይ በነበሩ ሶስት ህጻናት ላይ ከባድ ጉዳት ስለማድረሱም ተሰምቷል። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።